ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የተከበራችሁ የኤርሚቲው ታዳሚዎች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ስለሚያደርግልን ሁላችሁም ባላችሁበት ምድር ዳርቻ ሁሉ ሰላማችሁ ይብዛ። እንግዲህ ዛሬ በቻናል ይዤላችሁ የመጣሁት ለእህታችን ትዕግስት ከዚህ በፊት ሁላችሁም በማህበራዊ ሚዲያ፣ በዩቲዩብ፣ በተለያዩ በፌስቡክ ለወገን ደራሽ ወገን ፕሮግራም ላይ የተለያዩ እርዳታዎችን ስናሰባስብ ቆይተናል። ለትዕግስት ብቻ ሳይሆን ለሌሎችም እንግዲህ አጠቃላይ የተሰበሰበው ብር ለማሳወቅ እና እንዲሁም ደግሞ ለእህታችን ትዕግስት አሁን የሆነ ስራ መጀመር አለባት። የራሷን ህይወት ጀምራ ስራዋን እንድትሰራ የሆነ ሱቅ ከፍተን እንድትሰራ የማድረግ ስራ ይኸው ወረት አሰባስቤያለሁ ማለት ነው። 25,000 ብር እንግዲህ ከመልካምና ከበጎ ሰዎች 25,000 ብር በማሰባሰብ የሱቅ ባልተቤት እንድትሆን እህታችን ትዕግስት ሁላችንም እንግዲህ በደከምነው ባወጣነው ባልተቤት ለማድረግ የጣርንበት ሁኔታ አጋጣሚ ነው ያለው። እንግዲህ ተዝጋ ተይዞ በውጭም በሀገርም ያላችሁ እስከ ዛሬ ለትዕግስት ብቻ ያሰባሰብነው በድጋፍ እስከ ዛሬ በእጇ የተሰጣት 9,000 ብር ሲሆን ከተለያዩ ከሴክተሮችም ከመስሪያ ቤቶችም ከተለያዩ አሰባስበን በተለይ በዩቲዩብ ነው አብዛኛው የተሰበሰበው 9,000 ብር ደርሷል። አጠቃላይ 34,000 ብር የሚሆን እውነት በጣም በውጭም በሀገርም ያላችሁ ይህንን መልካም ስራ የምሰራውን ፕሮግራም ደግፋችሁኝ በእምነት ልታበረታቱኝ ከጎኔ የሆናችሁ እህት ወንድሞች በጣም ነው የማመሰግነው። እንዲሁም ደግሞ የኔን ሀሳብ አይታችሁ ተቀብላችሁ ደግፋችሁኝ ከኔ ጋር ለመስራት ፈቃደኛ የሆናችሁ ወንድሞችና እህቶች በጣም አመሰግናለሁ። እንግዲህ ትዕግስት የሱቅ ባልተቤት ሆና የራሷን ህይወት እንድትለውጥ የራሷን ስራ እንድትሰራ ለማድረግ አስበናል። እንግዲህ ይቺ 25,000 ብር ወረት ደግሞ በጣም ትንሽ ናት። በውጭም በሀገርም ያላችሁ የምችሉትን የተወሰነ ወረት እንግዲህ ሌሎች የሰጣችሁም አላችሁ፣ ያልሰጣችሁ ደግሞ እርዷትና ሱቋ ሰፋ ብላ የራሷን ህይወት የራሷን ስራ እንድትጀምር፣ ሌሎች ደግሞ ብዙ መረዳት የሚያስፈልጋቸው የተጎዱ እህት ወንድሞች አሉ። እነዛንም በተለያየ interview አቀርብላችኋለሁ። እንግዲህ ሰው መርዳት የሚያስደስታችሁ መልካም የሆናችሁ ሰዎች የበረከቱን ስራ እንድትሳተፉ፣ ሰው መርዳት ለሰው መድረስ ለወገን ደራሽ ወገን ነው። ለራስ ለህሊና ደስታን ይፈጥራል፣ ሰላምን ይፈጥራል። እንግዲህ ሁላችሁም ላደረጋችሁ ትብብር አመሰግናለሁኝ። ለትዕግስት የሚያስፈልጋትን የሱቅ እቃዎች እገዛለሁ። ሁላችሁም ተከታተሉኝ። መልካም ቆይታ።
እሺ፣ እሱ ምንድነው? ካርድ።
እነዚህ ባለ 5፣ ባለ 10፣
ባለ 5፣ ባለ 10፣ ባለ 25
ናቸው። ከዛ ፓስታ ከኦጂጂ ፓስታ።
ከኦጂጂ ፓስታ ስንት ነው ብዛቱ የሚለው?
አንድ ካርቶን ነው።
እሺ፣ አንድ ካርቶን።
630 ብር።
630 ብር። እሺ፣ ካርድ የስንት ብር ነው ያደረከው?
ካርድ የ10፣ የ5 እና የ25።
አጠቃላይ ስንት ብር ፈጅ?
760 ብር።
760 ብር ካርድ። እሺ፣ ሌላ?
ሁለተኛ ፓስታ ደግሞ አለ።
እሺ።
ኦኬ ፓስታ።
ኦኬ ፓስታ ስንት ፈጀ እሱ?
640 ብር።
640 ብር።
እሱም ደረጃ አንድ የተባለ ነው።
ደረጃ አንድ።
እና ሶስተኛ ደረጃ ፓስታ አለ።
እሺ፣ ሶስተኛ ደረጃ ፓስታ። ያው ፓስታዎቹ እንግዲህ በየአይነት የሱቅ እቃ በየአይነት መሆን ስላለባቸው ሶስተኛ ደረጃ ፓስታ አንድ ካርቶን ነው።
ይሄ ነው።
ስንት ነው ይሄ?
590።
590 አንድ ባኮ ነው።
አንድ ባኮ።
አንድ ባኮ 590 ብር።
የእቃ ከረሜላዎች አሉ።
እሺ፣ የእቃ ከረሜላዎች። እሺ።
ባለ 1 ብር።
ባለ አንድ አንድ ብር ነው የሚሸጡት።
አንድ አንድ ብር የምትሸጥ።
ስንት ነው ይሄ አንዱ?
85 ብር ናት። ሁለት።
85 ብር ነው። ሁለት ነው ያዘዝኩ።
ሁለት ነው። 170።
170 ብር።
ከዛ ትልቁ ከረሜላ ባለ 5 ብር የእቃ።
ትልቁ ከረሜላ ባለ 5 ብር። እሺ፣ ስንት ነው ብዛት?
100 piece ይላል።
100 ይዛል። እሺ፣ አንዷ አሽጓ ስንት ናት?
እቺ 250 ብር።
250 ብር። እሺ፣ 250 ብር።
ከዛ ጠጠር ማስቲካ ትባላለች።
እሺ፣ ጠጠር ማስቲካ።
220 ፍሬ ነው የሚይዘው።
ስንት ይዛል? 220 ፍሬ። እሺ፣ የእሷ የአንዱ ዋጋ ስንት ነው?
100 ብር።
100 ብር። እሺ።
እና ቡም ማስቲካ የህፃናቶች አሉ።
ቡም ማስቲካ የህፃናቶች።
ቡም ለአዋቂ ነው። ሁለት ይላል።
እሺ፣ ስንት ብዛት? ሁለት።
100 ነው። 95 95 አድርገን።
ሁለት ፍሬ ሁለት packed የተደረገ መቶ ስንት ብር?
190።
190 ብር አንዷ። ሁለቱ በአጠቃላይ
190።
አንዷ ስንት ናት?
95። 95።
95። እሺ፣ አንዷ 95። እሺ፣ ሌላ? እሺ።
ሌላ እነዚህ orange ብጥባጥ ይባላሉ።
Orange ብጥባጥ። እሺ።
90 90 ብር።
አንዷ ካርቶን 90 ብር።
አንዷ 90።
ስንት ካርቶን? ስንት ፍሬ ነው?
አራት ካርቶን።
አራት ካርቶን።
360።
360 ብር። እሺ።
ሻይ ቅጠል ይባላል ደግሞ አለ ውሹሽ።
እሺ፣ ሻይ ቅጠል ውሹሽ።
ትልቅና
በትልቅና በትንሽ። እሺ።
እና በትንሽ።
እሺ፣ ስንት ስንት ናቸው እነሱ?
97 ብር።
አንዷ እሷ 97 ብር እሺ፣ እሷኛዋስ?
ማለት ነው። እቺ 53 ብር።
እሺ፣ ሻይ ቅጠል አጠቃላይ ስንት ሆነ?
150 ብር።
150 ብር።
አዎ፣ ደስታ ከረሜላ።
እሺ፣ ደስታ ከረሜላ።
ሁለት ይላል።
እሺ።
አንዱ 95 ብር ነው።
አንዱ 95 ብር።
የሁለቱ ዋጋ
እሺ።
190 ብር።
190 ብር የሁለቱ ዋጋ። እሺ።
ፉትቦል ማስቲካ አለ።
እሺ፣ ፉትቦል ማስቲካ።
ይህም ሌላ ማስቲካ ነው። ሁለት ናቸው። 45 45።
እሺ፣ አንዱ 45 ብር ናት። እሺ፣ ሁለት packed የሆነ።
ሁለት packed ነው።
እሺ።
Banana ደግሞ አለ።
እሺ፣ banana
እሱም ሁለት ፍሬ።
ሁለት ፍሬ። አጠቃላይ ስንት ሆነ ዋጋቸው?
አንዱ የ banana አንዱ 150 ነው። ሁለቱ 300።
Banana 150 የ300። እሺ።
ከዛ 350።
350 ማለት ነው። እሺ።
ጦር ማስቲካ አለ።
እሺ፣ ጦር ማስቲካ።
የአንዱ ዋጋ 90 ብር።
እሺ። የአንዱ ዋጋ 90 ብር።
የሁለቱ ባንድ 180። ሻማ ደግሞ
180 ጦር ማስቲካ።
ጦር ማስቲካ።
እሺ።
180።
እሺ፣ 180።
ሻማ።
እሺ፣ ሻማ።
ሻማ ሁለት።
እሺ፣ ሁለት ፍሬ። እሺ፣ የአንዷ ስንት ነው ዋጋዋ?
60 ብር።
60 ብር፣ 120 ብር ሁለቱ።
ትንንሽ ሻማ ደግሞ 30 ብር አንዷ።
ትንንሽ ሻማ። 60 ብር።
የሁለቱ 60 ብር።
እሺ።
Okay። ከዛ የጉንፋን ከረሜላ አለች ደግሞ እሷ
እሺ፣ የጉንፋን 70 ብር። እሺ፣ የጉንፋን ከረሜላ 70 ብር።
ይቺ ደግሞ ቫይቴክስ ቅባት።
እሺ፣ ቫይቴክስ።
ይቺ ደግሞ 270 ብር፣ 120 ፍሬ ናት።
ስንት ናት? 120 ፍሬ ናት። ስንት ነው ዋጋዋ?
270።
270 ብር። እሺ።
ባዝሊን ትልቁ አለ።
እሺ፣ ባዝሊን ትልቁ ስንት ፍሬ ነው የሚይዘው?
12 ፍሬ።
12 ፍሬ።
285 ብር ደርዘኗ።
ደርዘን 185።
285።
285። እሺ፣ ሁለት ፍሬ።
በትንሹ ደግሞ አለ።
እሺ።
መካከለኛ የሚባለው 265 ብር።
እሺ። 265 ብር። እሺ፣ አሁን ያመጣሃት ለውዝ። እሺ፣ ለውዝ ስንት ነው?
25 ፍሬ።
25 ፍሬ ነው። ስንት ናት እቺ ዋጋዋ?
ብር ናት።
እ?
5 ብር የምትሸጠው።
5 ብር።
አንዷ 4 ብር ሂሳብ ነው። 100 ብር ማለት ነው።
100 ብር አጠቃላይ።
ባዝሊን ደግሞ
እሺ።
አለ ይሄ።
እሺ፣ አንድ ነው።
አዎ።
ስንት ነው ይሄ?
252።
252 ብር።
ከዛ ፈሳሽ ቅባት ደግሞ አለ።
እሺ።
በሁለት አይነት መልኩ ናቸው።
ቅባት በሁለት አይነት መልኩ ፈሳሽ ቅባት።
24 ብር ሂሳብ ናቸው።
እሺ፣ አንዳንድ እሽግ 24 ብር አንዷ ናት እንዳለ ሙሉ?
የአንዷ ፍሬ።
የአንዷ ፍሬ ደርዘን ደርዘኗን ነው የምነግረኝ አንተ።
285 እነዚህ።
285 አንዷ። እሺ።
ከዛ ደግሞ የጭቃ ቅባት አለ። እነዚህ 280 የነዚህ።
280።
አዎ።
እሺ፣ እነዚህም የቅባት ናቸው።
ቅባት ናቸው እነዚህ።
እሺ።
ፌስታል ዘር ናቸው።
እሺ፣ ፌስታል ዘር።
ይሄ ዘንቢል ባለ 5 ብር ይባላል።
እሺ፣ ዘንቢል ባለ 5 ብር። እሺ፣ ስንት እሽግ ነው የሚባለው ይሄ?
ይሄ 60 ፍሬ ነው።
ስንት ነው ዋጋው?
180።
170 ብር። እሺ።
180።
እሺ።
ይሄም በተመሳሳይ እንደዛው።
ስንት ነው ዋጋው?
እሱም ያው ነው፣ 180 አንድ ነው።
180 ብር።
የሚሸጡት 5 ብር ስለሆነ።
እሺ።
ባለ 1 ብር ፌስታል አሉ።
እሺ፣ ባለ 1 ብር ፌስታል። እሺ።
እሺ፣ መሸጫ አንድ፣ ሁለት፣
ባለ 1 ብር ፌስታል ስንት ነው? እሺ።
አምስት፣ አምስቱ 90 ብር።
አምስቱ 90 ብር። እሺ።
ከዛ ጁስ ነገሮች ናቸው።
ጁስ ነገሮች።
አንድ 1 ሊትር ጁስ።
እሺ።
እሷን ታደርግላለህ።
እሺ፣ 1 ሊትር ጁስ እሽጓን ማለት ነው። እሺ።
አንድ ደርዘን።
አንድ ጁስ ባለ 1 ሊትር ነው።
ደርዘን ባለ 1 ሊትር፣ ባለ አንድ ደርዘን አራት
1 ሊትር። እሺ። አንድ ደርዘን ይሄ 450።
ይቺ 220 ብር።
220 ብር። እሺ፣ ሌላ ስፕራይት 300 ብር። እሺ።
እቺ ሚሪንዳ 310።
ሚሪንዳ 310።
ሩብ ጁስ ደግሞ እቺ 300።
እሺ፣ ሩብ ጁስ 300።
የጁስ አይነት ናቸው። Okay። ከዛ አተር ምናምን ነው።
እሺ፣ አተር።
አተር 25 ኪሎ።
አተር 25 ኪሎ ስንት ነው እሱ?
600 ብር።
600 ብር።
1600።
1600፣ 1600 ብር 25 ኪሎ።
25 ኪሎ።
እሺ።
በተመሳሳይ ዱቄት የውስጥ ናት ያች ስነዛ።
ዱቄት 25 ኪሎ 1140 ብር። እሷ ዱቄቷ ናት።
ዱቄት።
እሺ፣ ዱቄት። እሺ፣ ሌላ?
ከዛ ዘይት።
እሺ፣ ዘይት።
ዘይት ሁለት ፍሬዎች አሉ።
ዘይት ሁለት ፍሬ በስንት ሊትር ናቸው እነዚህ?
2.5።
2.5 ሊትር።
አዎ።
እሺ።
340 ብር አንዷ ዋጋ።
340 አንዷ።
ሁለቱ 680 ማለት ነው።
ስድስት ስንት?
80።
680። እሺ።
ክብሪት ነው።
ክብሪት።
ይቺ ማቀጣጠያ 215።
215። እሺ።
ሰንደል ነው።
እሺ፣ ሰንደል።
ይቺ 120 ብር።
ሰንደል እሺ 120 ብር። እሺ።
ግሪስሪ ቅባት።
ግሪስሪ ቅባት ስንት ነው? ምንድን ናት?
12 ፍሬ ናቸው።
ግሪስሪ ቅባት 12 ፍሬ 260።
264። 264።
264።
አዎ።
እሺ።
ይቺ ደግሞ አነስተኛዋ 140 ብር።
እሺ። አይዞህ 140 ብር። እሺ፣ ትንሿ ግሪስሪ ማለት ነው። እሺ።
እና ሎሽን ደግሞ አለች።
እሺ።
እነዚህ ደርዘን 12 ፍሬ 295።
12 ፍሬ ሎሽን ስንት ናት ዋጋዋ? 295።
አይ ውሃ ምንም የለም አልቋል።
እሺ፣ ሌላ ምን ቀረኝ?
ሌላ ታይገር ሳሙና የሚባል ነው።
እሺ።
10 ፍሬ ናቸው።
ታይገር ሳሙና ሌላም ሳይኖር አይቀርም። እሺ፣ ሮዝ አለ። እሺ፣ ታይገር 12 ፍሬ ስንት ነው ዋጋው?
10 ፍሬ አንድ ዋጋ።
አጠቃላይ total ዋጋው?
ስንት ፍሬ መሰለህ? ታይገር በትንሹ ነው፣ በትልቁ 12 ፍሬ።
እሺ፣ 12 ፍሬ።
348 ብር።
348 ብር።
አዎ።
እሺ።
በትንሹ።
በትንሹ ስንት ፍሬ ነው?
10 ፍሬ።
እሺ፣ 10 ፍሬ ስንት ነው?
220 ብር።
220 ብር። እሺ።
ሮዝ ሳሙና።
እሺ፣ ሮዝ ሳሙና 12 ፍሬ ስንት ነው እሱ?
ሮዝ ሮዝ 336።
336 ብር።
12 ፍሬ።
እሺ።
ዘርዝራይ ጥሩ። ይሄ ቀይ ጥቁር ብትይው መለስ ነው።
እሺ፣ ከዚያ ስኳር 50 ኪሎ ያለው።
እሺ፣ ስኳር 50 ኪሎ ነው። እሺ፣ ስንት ነው ስኳር?
ስኳር በ46 ብር ሂሳብ 2300።
2300 ብር።
እነዚህ ናቸው።
እሺ፣ አበቁ አይደለ? ሚዛን።
አንድ ሚዛን።
እሺ፣ አንድ ሚዛን።
2150።
2150። ሌላ ምንድን ነበረች? ቡና።
ቡና።
እሺ።
ቡና 5 ኪሎ።
5 ኪሎ ስንት ነው?
1600።
1600።
እና መመዘኛ ፌስታል 195።
መመዘኛ ፌስታል 195 ብር። እሺ፣ ምንድን ነበር ሌላ ቀረ ያልከኝ?
ሌላ ስኳሮች ነግሬያለሁ።
ስኳር። እሺ፣ ኒያላ አንድ ሽጋግ።
ኒያላ ሲጋራ ማለት ነው። ስንት? አንድ።
አንድ ባክ።
350 ብር።
350 ብር። እሺ፣ ኒያላ አንጣ፣ ኒያላ አንድ ፍሬ።
ኒያላ አንጣና እናሽጋታለን።
እሷ ናት ኒያላዋ።
እቺ ናት።
እሺ፣ አንድ ባኮ ስንት ናት ዋጋዋ?
350፣ 10 ፍሬ።
350 ብር።
10 ፍሬ ነው የምትይዘው።
እሺ፣ እኔ እሱባለው ሀብታሙ እባላለሁ።
ድምፅን ጨመር አድርገውና።
እኔ እሱባለው ሀብታሙ እባላለሁ። ያው የስራ ዘርፌ ሸቀጥና ዘይት ነው።
እሺ።
እነዚህን ሸቀጣ ሸቀጥ ስነግድ በዋጋ ቅናሽ በአስተያየት አድርገን ለህብረተሰቡ እያገለገልን ያለ ነው እና በዚህ ለእህታችን በዋጋ አስተያየት አድርጌ ሽጫታለሁ። በተለያየ እርዳታ ለመርዳትም ወደፊትም ባለው አቅሜ መርዳት እፈልጋለሁ።
እሺ፣ አሁን እንግዲህ ዋናው እኛ ዛሬ እዚህ የመጣሁበት ዓላማ እህታችን ትዕግስት ጌታቸው በአሸባሪውና በወራሪው የህወሓት ቡድን ስትዋጋ ቆስላ በውጭ ሀገር ያሉ ወንድሞችና እህቶች የላኩላትን ብር ለሕክምናም ለተለያዩ ነገሮች አውጥተን አሁን ደግሞ አሰባስበን ስራ ለማስጀመሪያ ነው ይህንን ወረት ይዘን የመጣንና ይህን ልንገዛ የቻልነው። እና ወደፊትም እህታችን የተለያዩ ስራዎች ስትሰራ፣ ይህንን ንግድ ስራ ስትሰራ፣ ያው አንተ አከፋፋይ ነህ፣ በተለያዩ ነገሮች እንዴት ነው፣ ምን ለመደገፍ አስበሃል ወደፊት?
በቃ ባለኝ አቅም የተቻለኝን ያህል እኔም ያለኝን በራሴ ፍላጎት የምረዳውን ከራሴ ፍላጎት ሀሳብ ይኖረኛል ማለት ነው። እና በተቻለኝ አቅም ያለኝን እረዳታለሁ ማለት ነው።
ስለዚህ አሁን ወረት ቢያንሳት ወይ ሳይጣራላት ቢቀር የሆነ ከአንተ መውሰድ የምትፈልገው ቢኖር መዝግበህላት ይኸው እንደ እኔ ኃላፊነቱን ወስዳለሁኝ እንድትሰራ የማድረግ ስራ ትተባበራታለህ። አጠቃላይ አሁን ከአንተ የገዛናቸው እቃዎች ስንት ፈጁ?
አጠቃላይ ድምር ከእኔ ጋር የወጡ እቃዎች 19,280 ብር ናቸው።
19,280 ብር።
እና ይህም ወረቱ ካልበቃም ድጋፍ በቃ የተቻለኝን ያህል እሷ ፍላጎት እስከሞላላት ድረስ ትብብር አደርግላታለሁ ማለት ነው።
እሺ፣ ማለት እንደው አንተ አሁን ለምሳሌ አንድ ነጋዴዎች ስራ ሲጀምሩ ምናምን ያው የመፍራት እንትን የማለት ነገር አለና እህታችን ደግሞ ምንም እጇ ላይ ሳይኖራት ይህን ብር አሰባስበን ነው ለስራ እንድጀምር ያደረግናት። እና ምን ታስተላልፋለህ? እና በውጭ ሀገር ደግሞ ያሉ እህቶችን ይህንን ተባብረው የእሷን ህይወት ለመታደግ ያደረጉ እህት ወንድሞችን ምን ትላለህ? ሀሳብ በዛው ብትገልጽ።
ያው ለወገን ደራሽ ወገን ነውና ያው ለእኛ ብለው ሲቆስሉ ሲሉ ቆይተዋል። ስለዚህ የተለያየ ያው ድጋፍ ማድረግ ግድ ይላል። ቢያንስ ልጅ ማነው ለእሷ አሁን እቺ ሸቀጥ ለወትሮም ያው መንቀሳቀሻ ነው እንጂ ለእሷ ትንሽ ለጭንቀቷ ማካፈያ ዘንድ አድርገን ነው እንትን የምንለው።
ዳሩ ምንድነው የሕይወት ውሉ? መኖር ካልቻለ አንዱ ለሁሉ።
ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው የአገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ።
እጅ አጥሮት አጥቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል።
እኔ ነኝ ደራሽ ለወገኔ ከማሳው አሽቶ መጽዋቹ ስስት ማያውቀው ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎ አልፈቅድም ባይኔ ማየትን ሲሞት።
የአክሱም ሐውልት መቆም፣ የላሊበላ ቅርስ ውበት፣ የአድዋ ነፃነት፣ የፋሲል ግንብ ስሪት፣
የእነዚህ ሁሉ አቅም የጉልበታቸው ሚስጥር ያቆማቸው ህብረት ነው፣ አንድነት መተባበር። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያረገኝ ያቆመኝ። በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት ትውልድ እንፍጠር ነፃ ከስጋት። የአንዱን ህመም ተጋሪ የኔው ነው ብለን ደራሽ እኛው ነን እኛው ለእኛው ያዘንን ባናባሽ።
የትናንት ህብረታችን ዛሬም አለ ክንዳችን፣ ሁሌም ቢሆን ባብሮነት
እንችላለን ሁላችን። ማንም አንገት አይድፋ፣ ማንም አይዝጋ በሩን፣ ነገም ወደ እኔ ቤት ነው ብለን እንቁም ሁላችን። ማንም አንገት
ስሜ አየሉ በዛብህ እባላለሁ። የጃማ ወረዳ ሴቶች ህጻናትና ማህበራዊ ጉዳይ ኃላፊ።
እሺ፣ ዛሬ እዚህ የጠራንሽ ዋናው ዓላማ እህታችን ትዕግስት ለወረዳውም ሆነ ለሀገራችን ትልቅ መስዋዕትነት ከፍላ ያው በደረሰባት ችግር በሕክምና ላይ ትገኛለች። ያው አሁን ደግሞ የሆነ የራሷ ስራ እንድትጀምር በማለት መልካም ከሚያደርጉ ሰዎች ብር አሰባስበን በኢትዮ ይህንን ሱቅ ስራ እንድትጀምር የማድረግ ስራ እየሰራን ነው እና በዚህ ጉዳይ ሀሳብ እንድትሰጭን እና ወደፊትም ደግሞ እህታችን ትዕግስት ምን ያስፈልጋታል? የተለያዩ ድጋፎች ያስፈልጓታል። ያለችበት ቤት ተከራይታ ነው። ሁለተኛ ደግሞ መስሪያ ቦታም አሁን ውድ ስለሆነ ከዛን ግን ከዚህ ጋር ተያይዞ ደግሞ ንግድ ፍቃድ ማውጣት አለብሽ የሚሉት እንትንም ስላለ ከዚህ ጋር ሀሳብ እንድትሰጪ።
እሺ፣ አመሰግናለሁ። በተነሳሱት ሀሳቦች ላይ እኔም የግሌን አስተያየት መስጠት የምፈልገው የመጀመሪያ ትዕግስት ለግል ጉዳዩዋ ሳይሆን ለሀገር ጉዳይ ብላ ያው በርካታ መስዋዕትን ከፍላለች። ከዚህም አኳያ የመጀመሪያው እንዲህ በበጎ ፍቃድ ተነሳስቶ እሷን ለመደገፍ የተደረገው ጅምር እውነት ለመነጋገር በራሴም በተቋሜም ስም ሳላመሰግን አላልፍም። ከቀጣይ አኳያ ግን ለትዕግስት ድጋፍ ይሄ ድጋፍ በቂ ነው ብዬ አላስብም። የሚያስፈልጋትን ማንኛውንም ነገር በተለይ ከዚህ ከንግድ ስራው ጋር የተጀማመሩትን እንደ ኮንቲነር፣ መኖሪያ ቤቶችና ሌሎች ከጤናዋም ጋር ተያይዞ ያው የተወሰነ ችግር ስላለባት ሁላችንም ባለድርሻ አካላት እሷን መደገፍ፣ ከእሷ ጎን መሆን፣ የሚያስፈልጋትን ነገር አቅማችን በፈቀደ መልኩ እንድንሰራ የሚል ሀሳብ አለኝ። ከበጎ ፍቃዱ ጋር ተያይዞ ግን በዚህ ተመሳሳይ ከዚህ ከጁንታው ጋር ተያይዞ በርካታ እህቶቻችን በርካታ ችግር ደርሶባቸዋል። ትዕግስትም ሰላምን ለማስከበር ብላ ሄዳ ይሄ ችግር ደርሶባታል። እነዛንም እህቶቻችንን የአካላዊም ስነ ልቦናም ሌላም የኢኮኖሚ ችግር የደረሰባቸው እህቶቻችንም ስላሉ አብራችሁ ታሳቢ አድርጋችሁ ድጋፍ ብታደርጉልን የሚል ጥሪዬን አስተላልፋለሁኝ። ከእሱ አኳያ ግን ወረዳውም የሚችለውን ከተማ አስተዳደሩም በሚችለው ሁሉም ባለድርሻ አካላት የየድርሻችንን ተወጥተን መሆን ያለባትን መድረስ አለባት ቦታ ላይ እንድትደርስ ሁላችንም የጋራ ትብብር ብናደርግ የሚል ሀሳብ አለኝ።
እሺ፣ እናመሰግናለን።
እኔ ስሜ ትዕግስት ፍስሀ የጃማ ወረዳ አደረጃጀት ዘርፍ ኃላፊ ነኝ።
እሺ፣ እንግዲህ ማለት ዛሬ በትዕግስት ቤት እንገኛለን። ትዕግስትን የራሱ የሆነ ስራ እንድትጀምር ለማድረግ ያለንን አሰባስበን እዚህ መጥተናል እና ምን ትያለሽ?
እሺ፣ በመጀመሪያ ያው ማለት የሚፈልገው ይሄ በጎ አድራጎት ድርጅት እንደ ጥቅል እኔ በጃማ ወረዳ ሕዝብ ጭምር እኔ እናንተን የማስተባበር ስራ ጥቅል እንደ ሴቶች ዘርፍ እኔ ማመስገን እፈልጋለሁ በመጀመሪያ። ከዚህ በተጨማሪ ያው ይሄ ማህበር በደንብ ተጠናክሮ ቅድም እንደተባለው ያው ትዕግስትን ከመጀመሪያ ጀምሮ ብዙ ድጋፎችን እያደረገላት ነው። ዛሬ ደግሞ ራሷን ችላ በራሷ እንድትንቀሳቀስ እየደገፋት ነው እና ሌሎች እህቶችንም ሌሎች በጦርነቱ በጁንታው ምክንያት ብዙ ጉዳት የደረሰባቸውንም ተጨማሪ ድጋፍ እንዳደርግ እየጠየኩኝ፣ ግን ከዚህ አንጻር እኔ ማለት የምፈልገው ያው ትዕግስት ያለችው በኪራይ ቤት ነው እና እኛ እንደ ወረዳ መስራት ያለብንን ከከተማ አስተዳደር ጋር ሆነን ከሴቶች ህጻናት ማህበራዊ ጉዳይ ቢሮ ጋር በጋራ በመሆን ችግሯን በተለይ የቤት ችግሯን ለመቅረፍ በጋራ ርብርብ አድርገን ለመስራት ጥረት እናደርጋለን። ከኛ በኩል ይሄ ነው።
እሺ፣ ማለት እስካሁን ጀምረው ትዕግስት እንግዲህ በኪራይ ቤት በተለያዩ ቤቶች እየተንገላታን ያለችው እና አንደኛ ምን ያስፈልጋታል? መኖሪያ ቤት፣ ሁለተኛ ደግሞ ንግድ መነገጃ። ምክንያቱም አሁን ከሰዎች ብዙ ጊዜ ድጋፍ ከጅለሽ ሁል ጊዜ አትኖሪም እና የራሷ ህይወት እንዲኖራት የራሷን እንትን ስራ እንዲጀምር ነው እኛ ያሰብነው እና ወረዳው በዚህ እንትን ወደኋላ ቀረ የማለት ነገር አለ። እንዴት ነው ቶሎ የሚሰጥበት መንገድ ብታመቻቹላት?
ትክክል ነው። ከዚህ አንጻር እኛ ትዕግስትን ከደረሰባት ጉዳትና ካለችበት ሁኔታ እውነት ለመናገር የሰራነው ነገር የለም፣ ማህበሩ የደገፋትን ከማስተባበር ውጭና ከዚህ አሁን እኛ በደንብ ይህንን ስራ ይዘን የቤት ስራ ትልቅ የቤት ስራ አለብን። በእኛ በኩል በተለይ የቤት ችግሯን ለመቅረፍ በደንብ ከሚመለከተው ጋር ቁጭ ብለን በአጭር ጊዜ ውስጥ ለመቅረፍ በጋራ ከሚመለከታቸው አካሎች ጋር ሆነን ችግሯን ለመቅረፍ እንሰራለን።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ። ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ እንጀራ ለሌለው ቤቱ።
መኖር ነው የአገር ሰው ባህል እምነቱ፣ አንዱ ሲሞት ነው ያን ጊዜ ሞቱ።
እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ።
አባት እናቴን እህት ወንድሜ ጭንቁ በርትቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል? እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን።
ለማያውቁት ልዩ ኃይል ትዕግስት ጌታቸው ነው የምባለው። የአማራ ልዩ ኃይል ትዕግስት ጌታቸው ነው የምባለው። ስለዚህ አሁን ይህን ሁሉ ላደረጉልኝ፣ ከመጀመሪያ ጀምሮ እስካሁን ድረስ ላደረጉልኝ ምስጋናዬን ነው መጀመሪያ የማስቀድመው። አሁን እስካሁንም አሁን ህመሜም ትንሽ እየተሻለኝ ነው። ሁለተኛ ደግሞ አንደኛ በጣም ችግር እያመጣብኝም የነበረው የጭንቅላት ችግር፣ ወደፊትስ ምን ሆናለሁኝ የሚል ነበረ። እንደዚህ ወገቤም መስራት አይችልም፣ በጣም ቆሳስያለሁ። ስለዚህ ወደፊት እንዴት አድርጌ ነው መንቀሳቀስ የምችለው ብዬ ነበር ሀሳብ ይዞኝ የነበረው። አሁን ያው ወገኖችም እየረዱኝ ነው። ይኸውም ሱቅም አሁን ተከፍቶልኛል። በጣም አመሰግናለሁኝ። ያው ያለሁበት ቦታም ለእንትን አይመችም፣ ለገበያ አይመችም። ግን ያው ከቦታው አንጻር አማራጭ ስለጠፋ ነው እዚህ የተከፈተው። ኮንቴነርም ያው እንዲሰጠኝም ጠይቄያለሁ። ያው መፍትሄ ስለሌለ ነው እንጂ እና ወደፊትም ያው እድሜ ለወገኖቼ የበለጠ አድርጌ እንደምሰራ ተስፋ አለኝ። ጭንቅላቴንም ግን ብር ከፍዬ ከታከምኩት በላይ እድሜ ለወገኖቼ በእነሱ ተስፋና በእነሱ አይዞሽ ጭንቅላቴ አሁን በጣም እየተረጋጋ ነው ያለው። በፊት አንድ ሰው አውርቶኝ አውርቼ ከጨረስኩ በኋላ ምንድን ነው የጠየቀኝ፣ ምን ብዬ ይሆን የሚል በጣም መጨናነቅ ነበር በፊት ማለት ነው። ምን ብዬ ይሆን፣ ይሄን ሰውዬ ምን ይሆን ያልኩት፣ ተሳስቼ ይሆን እንዴ? ምክንያቱም ጭንቅላቴ በጣም እየሳተ ነበር። ያው እዛ ሬሳ መሀል ስለነበርኩኝ ደም ፈሶኝ ስለነበረ፣ አሁን ግን አይምሮዬም እየተረጋጋ ነው። እድሜ ለወገኖቼ አሁን ጥሩ ደረጃ ነው ላይ ነው ያለሁት።
እሺ እህታችን ትዕግስት፣ ያው አሁን የሱቅ ባለቤት እንድትሆኒና የራስሽ ህይወት እንዲኖርሽ የማድረግ ትልቅ ሚና ተጫውተዋል እህት ወንድሞች፣ እና እነዚህ እህቶችን ይህን በማድረጋቸው እና አንቺስ ምን ደስታ ተሰምቶሻል?
እኔ በጣም ደስ ብሎኛል። ምክንያቱም ይህንን ማድረግ እኛን ማገዝ የነበረበት መንግስት ነበረ። ግን ከመንግስት በፊት ቀድመው ወገኖች ናቸው የደረሱት። ምክንያቱም ይቺ እህታችን እንዳትጎዳብን ብለው መታከሚያም አግዘውኛል። እንደገና ደግሞ ይሄን ሱቅ እነሱ አሁን ብር ተርፏቸው ፈሷቸው ፈሶ እንደ ውሃ ፈሶባቸው አይደለም የሚያግዙኝ ያሉት፣ ከራሳችን ቀንሰን ለእህታችን ለትዕግስት ለምን አናግዛትም? እንደገና ደግሞ ይሄን ሱቅ መንቀሳቀስ አለባት። ይሄን ያደረጉልኝ ጭንቅላቴም እንዳይነካ እንደገና ደግሞ እንደፈለግኛው መስራት እንትን ስለማልል ስላወቁ ነው። ስለዚህ እኔ በጣም ነው የማመሰግነው። ክፉ ነገር የማይምጣ ከነሱ በፊት ያድርገኝ ነው። ሀገራችንን ሰላም ያድርግ።
እሺ እናመሰግናለን። በስተመጨረሻ ማስተላለፍ የምፈልገው?
ማስተላለፍ የምፈልገው በሀገር ውስጥም ላሉት በሀገር ውጭም ላሉት ወገኖቻችን፣ አብሶ በውጭ ሀገር ላሉት ወገኖቼ ክፉ ነገር አይንካችሁ፣ ሰላም ሁኑ። በቃ ምክንያቱም ይሄን ነገር የሚያደርጉልኝ እነዚህ ሰዎች ገንዘብ በዝቶባቸው አይደለም። በቃ እኔን ከመጥፎ ነገር እንትን ለማለት ነው። እንደኔ እንደ መንግስት ቢሆን አሁን እስካሁን ድረስ መከራየት አሁን እኔ አልችልም ነበር። ምክንያቱም እጄ ባዶ ስለነበረ ያው በረንዳ ዳር ነበር መሆን የምችለው፣ ልጅ የሚያልሆነ ቦታ ነበር የሚወርቅብኝ። ከዚህ ሁሉ እድሜ ለእነሱ፣ ቤት ኪራይም እንደዚህ ያደረጉኝም እነሱ ናቸው። ስለዚህ በሄዱበት ቦታ ባሉበት ቦታ ክፉ ነገር አይንካቸው ነው የምለው እኔ።
እሺ እናመሰግናለን።